በመርሃ ግብሩ የመክፈቻ ንግግር ያደረጉት የይርጋ ጨፌ ወረዳ አስተዳዳሪ አቶ ተስፋዬ ምጁ ጥራቱን የጠበቀ ትምህርት በመስጠት ብቁና የነገ ሀገር ተረካቢ ዜጋን ለማፍራት የትምህርትን ስብራት ለመጠገን እያንዳንዳችን አንድ መጽሐፍ ለአንድ ተማሪ ተደራሽ ለማድረግ በትኩረት ልንሰራ ይገባል ብለዋል።
ይህን initiative ደግሞ የክልላችን ዋና ርዕሰ መስተዳድር አቶ ጥላሁን ከበደ አንድ መጽሐፍ ለአንድ ተማሪ የሚለውን ንቅናቄ ካስጀመሩበት ጊዜ ጀምሮ በክልል ደረጃ መድረክ ተካሂደዋል። በዞን ደረጃም አልፎም ዛሬ በይርጋ ጨፌ ወረዳ ይህን መድረክ ስናካሄድ በመድረኩ ላይ ወደ ላይ የነበረውን የትምህርት አፈጻጸማችንን ገምግመናል።
የትኛውንም የልማት የኢኮኖሚ ስራዎችን ለማከናወን ትምህርት ወሳኝ በመሆኑ ለስብራቱ መንስኤ የሆኑ ችግሮችን በመለየት የትምህርትን ስብራት ለመጠገን ችግሮችን በዘላቂ ለመፍታት የሚመለከተው ባለድርሻ አካላት ርብርብ ሊያደርግ ይገባል ብሏል አቶ ተስፋዬ። የይርጋ ጨፌ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ፍቅሩ ጠገነው የትምህርት ስብራትን ለመጠገን ዋናው የትምህርት መማሪያና ማስተማሪያ መጽሐፍ ማሟላት ወሳኝ በመሆኑ አዲሱን የትምህርት ስርዓት መጽሐፍ በማሟላት ችግሩን መፍታት መቻል እንደሚጠበቅ አሳስቧል።
የትምህርት ጉዳይ ሁላችንም የሚመለከት ከመሆኑ አንጻር ይህንን ንቅናቄ ስናካሄድ ግብዓት ማሟላት በሀገር ውጭም ያሉ የሀገር ተወላጆች ሆነ ግለሰቦች፣ ባለሀብቶች፣ የመንግስት ተቋማት፣ በየደረጃ ያሉ የመንግስት አካላትና እዚህ የተገኛችሁ ባለድርሻ አካላት በሙሉ ይሄንን ችግር ለመፍታት ንቁ ተሳትፎ የሚጠይቅ ነው።
አቶ ፍቅሩ የትምህርት ስራውን በተመለከተ ለውይይት ሰነድ ያቀረቡ ሲሆን በ2015 ዓ.ም የ8ኛና የ12ኛ ክፍል ውጤት ዝቅተኛ የተመዘገበ በመሆኑ ችግሩን ለመፍታት የትምህርት አመራር አካላት የትምህርትን ስብራት ለመጠገን በቅንጅት መስራት እንዳለበት ገልጿል። በመድረኩ የድጋፍ ማሰባሰቢያ መርሃ ግብር የተደረገ ሲሆን በአጠቃላይ ከ1 ሚሊዮን 421 ሺህ ብር በላይ መሰብሰብ ተችሏል። የውይይቱ ተሳታፊዎችም የትምህርት ስብራትን ለመጠገን መጽሐፍ ማሟላት ወሳኝ በመሆኑ የገንዘብ ድጋፍ በማድረግ ችግሩን ለመፍታት ቃል ገብቷል።
በጥሩ ሁኔታ ተምሮ በጥሩ ሁኔታ በጥሩ ደረጃ እንዲደርሱ ስለሚፈልግ አሁንም ይሄ በጣም የዛሬ የትምህርት ንቅናቄ አስፈላጊ ነው ብዬ ነው የምናገረው።
አሁን የተጀመረ ንቅናቄ እኛንም ማህበረሰቡንም ሌላ የትምህርት አካላትንም እጅግ በጣም ያነቃቃ እንደሆነና ቀጣይ ግን ከዚህ ስብሰባ በኋላ ወደ ታች ወርደን ከባለድርሻ ጋር ትልቅ ንቅናቄ የምንፈጥርበትና መጽሐፍት ለአንድ ተማሪ የምናሟላበት አቋም ላይ የደረስንበት እንደሆነ ነው የተገናዘብኩት።